ጃኖ ባንድ ከተበተነ በኋላ ሔዋን እያሳየች ያለችው ነገር እጅግ የሚያሳፍርና ግራ የሚያጋባ እየሆነ መጥቷል። ታዲያ ሔዋን ይህንን ወጣ ያለና ከሷ የማይጠበቅ ተግባር በአደባባይ ማሳየቷ እውቅናን ለማግኘት ወይንስ ሌላ ሚስጥር አለው?
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ። አዲስ ነጠላ ዜማዋ ተለቋል። በተለይ ከምኔው እጅግ በጣም ተወዶላታል። ለዛም ነው እንግዲህ ሌላ ደግሞ አሪፍ ስራ ይዛ መጥታለች። ሔዋን ከጃኖ። ሔዋን እንደምን አመሸሽ?
እንዴት አመሻችሁ? ሰይፍዬ እንዴት ነህ?
ሰላም ነሽ ወይ?
እግዚአብሔር ይመስገን ሁሉ ሰላም።
አዎ፣ ጣሙኝ ድገሙኝ የሚለውን ተግባራዊ ለማድረግ ይመስላል።
እንግዲህ እየሞከርኩ ነው። ህዝቡ ደግሞ እየደገፈኝ ነው። ከሰው ድጋፍ ጋር ነው የሚቀጥለው። ጥሩ ነገር ነው ያለው እስካሁን።
ናና ብለሻል። በአዲሱ ነጠላ ዜማ ማንን ነው?
እንግዲህ ሙዚቃው የፍቅር ዘፈን ነው። ግን ያው አድማጩ ሲሰማው በየራሱ ነው የሚተረጉመው እና እኛ ለማስተላለፍ የፈለግነው በቃ በጣም የሚፈለግ ልጅ፣ ሁሌ የምፈልገው ሁሌ የማስበው ልጅ ነው። መጨረሻ ላይ የማገኘው ልጅ ነው። እንደዛ ነው።
የሙዚቃ ስልቱም ትንሽ ለየት ያለ ነው። ኤሌክትሮኒክስ አይነት ነገር ይመስላል እና
አዎ
ግጥሙም ዜማውም music video ም ትንሽ ለየት ያለ ነው። ከፍ ያለ ነገር ነው የተሰራው። ብዙ እንደተጨነቃችሁበት ያስታውቃል።
እውነት ነው፣ እውነት ነው። እንዴት ነው የሀገራችንን ባህል የኢትዮጵያን የሙዚቃ ባህል ከአሁን ጊዜ ላይ ካለው የ pop ጋር fusion ነው የፈጠርነው እና ሙዚቃውን የሰራልኝ ዲጄ የሚላ ይባላል። በጣም ጎበዝ talented producer ነው እና ግጥሙን ደግሞ ናትናኤል ግርማቸው፣ ፍሬዘር አበበ ወርቅ ለሁለት ጽፈውታል። Music video ን ደግሞ ቢኒያም አዳሙ፣ mix እና mastering ኡን አበጋዝ ክብረ ወርቅ እና የ group ብዙ ሰው ተሳትፎበታል። በጣም ብዙ ጊዜ ወስደንበታል። እንግዲህ ሰው እንደሚወደው ተስፋ እናደርጋለን።
ናና በዩቲዩብ ተለቋል። እኛም እንጋብዛችኋለን ለታዲያስ አዲስ አድማጮች እንደምትወዱት ባለሙሉ ተስፋ ነን ብለናል። እኛም
ይስጥልኝ።
ሄዊ ከተገናኘን አይቀር አንድ ቪዲዮ ወጥቶ የተለያዩ ዩቲዩብ የሚሰሩ ልጆችም ዜናውን ሲቀባበሉት አይቻለሁ። የታዲያስ አዲስ አድማጮችም እስኪ አጣሩልን ብለዋል። ምንድን ነው የተፈጠረው? እስኪ ምናልባት ከባለቤቱ ከዋናው ከ source ኡ ይሰማ ብዬ ነው።
እውነት ነው ሰይፉዬ፣ ያው ጉዳዩ በጣም እጅግ በጣም ተጋኗል። Like ዩቲዩብ ላይ እንዳለው አይደለም። በሰዓቱ ፍቅረኛ ነበር እና ከዛ በኋላ ቪዲዮ ተቀርጾ አሁን ቅርብ ጊዜ ላይ ቪዲዮዎቹ በጣም በጣም ብዙ ስም እየሰጡት በጣም ብዙ ብዙ ነገር እያደረጉት ነው ያላገቡት ወዲያ ወዲህ እና በጣም ያሳዝናል። እንደዚህ መሆን የሌለበት ነገር ነው። ሁሉም ሰው እንደሚይዘው ፍቅረኛ ነበር በሰዓቱ። ከዛ በኋላ የሆነ እየተዝናናን ነበር እና normal ነገር ነው እና ግን ህብረተሰቡ ፊት መውጣት አለበት ብዬ የማስበው ነገር አይደለም። በእርግጥ
ያለ ፍላጎትሽ የወጣ ቪዲዮ ነው
ማለት ከየት አካባቢ ራሱ እንደቀረጹት አልገባኝም። ግን ህብረተሰቡ ፊት ለፊት እንደዚህ ማድረግ አልፈልግም። ልክ ነው ብዬ አላስብም። ግን ጓደኛ ሁሉም ሰው ይይዛል። ሲያድግ ደግሞ ወደ ትዳር ይሄዳል ነው። እንደዛ እንዲሆን ነው ፍላጎቴና ሙከራ የነበረው በሰዓቱ እና አሁን ጊዜ ላይ ወጥቶ ግን በጣም ሌላ ሌላ ስም እየተሰጠው በጣም ጥሩ ያልሆነ ነገር እያየው ነው።
የወሲብ ቅሌት፣ የጃኖ ባንዷ የሔዋን የወሲብ ቅሌት ምናምን የሚል ነገር ሁሉ ርዕስ አይቻለሁ።
አዎ፣ ግን እንደዛ አይደለም። ያው link ኡን ከፍተህ ስታየው ዝም ብለው ያወራሉ እንጂ ምንም ቪዲዮ አይደለም። ያው እነሱ follower ለመሰብሰብ ነው ብዙ ስም እየሰጡ ብዙ ፎቶ tag እያደረጉ የሚሉት፣ ግን እንደዚህ እንደሚባለው አይደለም።
ስለ ልጁስ የባለስልጣን ልጅ ነው ምናምን በደንብ እናውቀዋለን አይነት
አይደለም፣ በፍጹም አይደለም። ማለት like የባለስልጣን ልጅ ምናምን አይደለም። ልጁ ኢትዮጵያ ውስጥም አይደለም የሚኖረው፣ ለንደን ነበር የሚኖረው። የባለስልጣን ልጅ እየተባለ የወሲብ ቅሌት እየተባለ ምናምን በጣም ብዙ ቪዲዮ ነው የተሰራው እና ሁሉም ከሀሰት የራቀ ነገር ነው። የሆነ lounge የሆነ መዝናኛ ውስጥ ቁጭ ብለን ተቃቅፈን ነው ቪዲዮ ያለው እንጂ ሌላ ነገርም አይደለም ያለው። በዚህ አጋጣሚ ሰውን በጣም ይቅርታ መጠየቅ እፈልጋለሁ። ሌላ ቪዲዮ አይደለም። የሆነ መዝናኛ ውስጥ ቁጭ ብለን የሆነ ሁሉም ፍቅረኛ እንደሚያደርገው ነው ያደረግነው እንጂ ሌላ ሌላ ነገርም አይደለም። የባለስልጣን ልጅ ነው እየተባለም ሌላ ብዙ ወሬ እየተወራ ነው እና ትክክል አይደለም።
ይህ ሰውን ለማሳሳት ነው፣ እኔን ለማሳዘን መጥፎ መጥፎ ነገር እያወሩ ነው፣ ግን ጥሩ አይደለም።
ስለዚህ የገባኝ ነገር በወቅቱ ፍቅረኛሽ ነበረ። ምሽት ቦታ ላይ ስትዝናኑ ስትሳሳሙ፣ ሌላ ሶስተኛ ሰው በስልክ ቪዲዮ ቀረጸ። አሁን ከዚህ ልጅ ጋር አብራችሁ በፍቅር አልቀጠላችሁም፣ ግን ቪዲዮ ወጣ። ግን ይችን ቪዲዮ የወሲብ ቅሌት ምናምን እያሉ አወጧት መሰለኝ እንግዲህ እንደገባኝ ከሆነ።
እና እንደዛ ነው።
ይህም ብዙዎችን አሳዝኖ ወይም ደግሞ አስቀይሞ ከሆነ መደረግም አለበት ብዬ ስለማላስብ ለሱም ይቅርታ ጠይቃለሁ የሚል ነገር የሰማው መሰለኝ ስትናገሪ።
አዎ፣ ማለት ማንኛውም ሰው ፍቅረኛ ይዛል። ከፍቅረኛው ጋር እንደሚሆነው መዝናኛ ቦታ ላይ ነው የሆንኩት እንጂ ዩቲዩብ ላይ ህዝቡ ማለት ልጆቹ follower ለማግኘት እንደሚያራግቡት አይነት ሁሉም fake news ነው እና ይሄን ነው ማለት የምፈልገው።
እኛም እንግዲህ ከባለቤቱ ያወቀ በሚለው መሰረት ነው የአድማጮችን ጥያቄ ይዤ የጠየቅኩሽ። አንዳንዴ ትንሽም ወሬ ብትሆን ትንሽ ከፍትልና የተወሰኑ ሰዎችን ግራ ልታጋባ ትችላለች። መቼም በአበሻ ወግ ታውቂያለሽ፣ የፍቅር ግንኙነት በጣም ድብቅ ቁጥብ መሆን አለበት ይባላል።
በጣም ስርዓቱን የጠበቀ መሆን አለበት።
አዎ።
አስተዳደጋችን ነው፣ ኢትዮጵያዊነታችን ነው። ትልልቆችን ማክበር አለብን፣ ስርዓታችንን ማክበር አለብን። ባህሉን ጠብቀን መሄድ አለብን እንጂ ስልጣኔ አይደለም መጥፎ ነገር መስራት።
ከዛ አንጻር ያው የአድማጮችም ጥያቄ ስለሆነ የጠየቅኩሽ ሔዋን፣ አንቺም መልስ ስለሰጠሽኝ ከልብ ከልብ አመሰግናለሁ። ናናን ለማን ነው? እውነተኛ ታሪክ ነው ወይንስ ና ለሚሉ በአጠቃላይ?
ና ለሚሉ በአጠቃላይ።
ግን የበፊት የፍቅር ግንኙነቴ ያልተሳካም ብለሻል። አሁንስ የሚል ጥያቄ ሊኖር ይችላል።
አሁንም ሰይፉዬ ምን መሰለህ፣ አሁን እንግዲህ ከእግዚአብሔር ጋር አልበሜ ደግሞ ከዚህ ስራ በኋላ አልበሜ ነው እንዲወጣ push እያደረግኩ ያለሁት። የፍቅር ህይወት ደስ የሚል ነው። እኔም እንደነገርኩ ኖሮኝ ያውቃል። ግን ደግሞ ሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነው እና አሁን እውነቱን ለመናገር በጣም ስቱዲዮ ውስጥ ነው ጊዜ spend እያደረኩ ያለሁት። በሚቀጥለው አልበሜን ይዤ እመጣለሁ፣ ቃል እገባለሁ።
ስለዚህ ለጊዜው የፍቅር ጓደኛዬ ስራዬ ነው እያልሽ ነው?
አዎ፣ እውነት ነው።
ናናን ተጋበዙ። በሚቀጥለው እንዳልሽው ከአዲስ አልበም ጋር እንገናኛለን። ሔዋን ከጃኖ ስለነበረን ቆይታ ከልብ አመሰግናለሁ ሄዊ።
እኔም አመሰግን ታዲያስ አዲስ አድማጮችን በሙሉ አመሰግናለሁ።